የሰው ልጅ የፈለገ ቢሰራ መንግስተ ሰማያትን ማግኘት አይችልም። ሃይማኖት የሚባለው ወይም እምነት የሚባለው ነገር አንተ ውስጥ እንዳለ ወይም ፈጣሪ አንተ ልብ ውስጥ እንዳለ የሚገለጠው በስራና በስራ ብቻ ነው። የምናደርገውን ነገር ለአምላክ ፍቅር ብለን ካላደረግነው ምንም ጥቅም የለውም። ኑሮን በጣም አስከፍቶታል። ምኞታችንን ካያችሁ ብቻችንን በልጽገን መኖር ነው። ጾም ገብቷል። እንግዲህ ለኦርቶዶክስ ሃይማኖት ተከታዮች እንኳን አደረሳችሁ። Ego ይናደዳል፣ እንግዲህ መንፈስ ግን ደስ ይለዋል። Ego በመብላት በመጠጣት ነው የሚረካው። መንፈስ ግን በዝምታ በአርምሞ። ትናንት አንድ የሚገርም መጽሐፍ አነበብኩኝ። ደስ የሚል መጽሐፍ ፍኖተ አእምሮ የሚል በጣም የሚገርም ነው። እና ብዙ ጊዜ እኛ ስለ አእምሮ የተማርኩት እኔ ለምሳሌ እንበልና ከነ ቦብ ፕሮክተር ከተለያዩ ሰዎች ነውና እንደ ድንገት ሆኖ ይሄን መጽሐፍ የሆነች ልጅ LinkedIn ላይ share አደረገችኝ soft copy ውን። ከዛ መንፈሴ ግዛው አለኝና ጥንታዊ መጽሐፎችን የሚያፈላልግልኝ ሰው አለ፣ ለሱ ላኩለት፣ አመጣልኝ። ትናንትና ማንበብ ጀመርኩኝ። ስለ ብዙ ነገር ነው ያወራው። የመጽሐፉ ታሪክ እንግዲህ መጽሐፉን ለ10 ዓመት ጽፈውት እየጻፉት እያለ ጣሊያን ይወርና ኢትዮጵያን ንብረታቸው እንዳለ ይዘረፋል። ከዛ ንብረታቸውን ዘርፈው ከቤተ ክርስቲያን ንዋየ ቅድሳት ጋር ይሸጡታል ማለት ነው። ጣሊያኖቹ ይሸጡ ነበር እና አንድ አሽከራቸው አየ ማለት ነው። መጽሐፉን ያውቃል እሳቸው ምን ያህል እንደደከሙበት በመጽሐፉ ላይ። ከዛ ወስዶ ድጋሚ እነሱ ከለንደን ተመልሰው ከኃይለ ሥላሴ ጋር ተዋግተው ሲመጡ መልሶ ሰጣቸውና ከዛ ከብዙ ዓመት በኋላ ነው የታተመው። እና እዛ መጽሐፍ ላይ ይገርማል። በቃ እንዴት አሁን እዚህ የምናወራቸውን እንዴት ሀሳብን ዝም ማሰኘት ይቻላል፣ ብዙ ሀሳብ መያዝ ከእግዚአብሔር እንደሚነጥል፣ የሰው ልጅ ጸሎት ሲያደርግ ሀሳቡን ጸጥ ካላደረገ በጣም ከባድ ነው። አሁን ዝም ብሎ ዳዊት ይዞ የሚደክም ሰው አለ። እሳቸው ምንድን ነው ያሉት? ዳዊቱን ይዞ በአፍ መድገም ሳይሆን በልብ ማስተዋል ነው። ዝም ብሎ ማለት አይደለም። እነሱ የጸለዩትን ጸሎት እየጸለይን በልብ ካላስታወስን በስተቀር አምላካችንን አናገኘውም። ጸሎት ስናደርግ በልዩ ትኩረት መሆን መቻል አለበት። ንጉሥ ፊት ቆሞ አንድ ሰው ንጉሱን እንደዚህ እያወራ ሌላ ሰው እንደዚህ ቢያወራ ይለቁታል ንጉሱ? ልክ አስቡት፣ አምላክ ፊት ቆሞ ጸሎት የሚያደርግ ሰው ስለሌላ ነገር ቢያስብ የማይቀጣ ቅጣት ነው የሚቀጣው ይላሉ። እና ሀሳብን አተኩሮ መያዝ ምን ያህል ጥቅም እንዳለው ግን አብዛኞቻችን ደግሞ ሀሳብን አተኩረን እንዴት ጸሎት ማድረግ እንዳለብን አናውቅም። ይሄ ትልቅ ኃጢአት ነው። ሀሳባችን ብዙ ቦታ ነው የሚሄደው። ምንም ጥቅም የለውም። በአፍ የሚደረግ ጸሎት ነው እሳቸው የሚሉት። ምንም ጥቅም የለውም በአፍ የሚደረግ ጸሎት ልቦና ውስጥ ካልተገባ። ልክ እንደው ምንድን ነው ያሉት፣ ስልክ አሉ ወይም ሬዲዮ ዝም ብሎ ቢጮህ፣ ዝም ብሎ አሁን በስልክ ዝም ብዬ እኔ ባወራ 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 የሆነ ሰው ካልመለሰልኝ ጥቅም አለው እንዴ? ጥቅም የለውም። ልክ ጸሎትም እንደዚሁ ከአምላክ ጋር የሚደረግ ንግግር ነው። አምላክ እንዳለ አውቀን የምናደርገው ንግግር ነው። እና ለምሳሌ ያሉ በጣም ያስገረመኝ ነገር ሰይጣን ሰዎችን የሚሸውድበት ምክንያት ቀላል ነገር አለ። ይመጣና በእግዚአብሔር ቸርነትና ምሕረት ነው እንጂ በአንተ ስራ፣ በአንተ ድርጊት፣ በአንተ ጸሎት እኮ አይደለም ይልሃል። እርግጥ ነው የሰው ልጅ የፈለገ ቢሰራ መንግስተ ሰማያትን ማግኘት አይችልም። የፈለገ ቢሰራ፣ ቢጾም፣ ቢደክም የእግዚአብሔርን መንግስት ሊያገኝ አይችልም። የእግዚአብሔር ቸርነቱ ነው የሚያሰጠን፣ በቸርነቱ ነው። ግን ደግሞ ሃይማኖት የሚባለው ወይም እምነት የሚባለው ነገር አንተ ውስጥ እንዳለ ወይም ፈጣሪ አንተ ልብ ውስጥ እንዳለ የሚገለጠው በስራና በስራ ብቻ ነው። በድርጊትና በድርጊት ብቻ ነው። ሃይማኖት ወይም እምነት አይታወቅ፣ አይታይም፣ አይነካም፣ አይዳሰስም፣ ግን ይገለጣል። ሊገለጥ የሚችለው ግን በስራና በስራ ብቻ ነው። ለምሳሌ ያሉና ያስቀመጡት example ይገርማል። ለምሳሌ ድንችን እዩ። ድንች ሲዘራ በማይታይ ዘር ነው አይደል የሚዘራው? ከዛ ግን ሲበቅል ምን ያበቃል? ቅጠል ያበቃል። ቅጠሉ ግን ይበላል? ቅጠሉ ይጠቅማል? የሚጠቅመው ማንን ነው? ከውስጥ ያለው ድንች ነው የሚበላው። ልክ ከውስጥ ያለው ሃይማኖትም የሚታየው ልክ እንደ ቅጠል ሆኖ በሚታየው በምንድን ነው? በስራ ነው። ስራው ምንም ጥቅም የለም ነው የሚሉት። ስራው ማለት ዋና ነገር አይደለም። አሁን ዛሬ የምትጾሙ ሰዎች እኔ ጾሜ፣ እኔ አስቀድሼ፣ እኔ እንትን ብዬ የአምላክን መንግስት ወርሳለሁ እንዳትሉ፣ እንዳታስቡ።
በቸርነቱና ፈጣሪ ደግ ስለሆነ ነው እችን እንኳን የምናወራው። ግን ከማመን የዘለለ መስራት ያስፈልጋል። ለምን ቢባል የማይታየው በልብ ያለው እምነት ወይም የድንቹ ዘር በቅጠሉ እንደሚታየው የሰው ልጅ በትክክል ከአምላክ ጋር መሆኑን ሊያሳይ የሚችለው በምንድን ነው? በስራውና በስራው፣ በምግባሩና በምግባሩ ነው ማለት ነው። ምክንያቱም ማመን ማመን አጋንንት ራሱ ቆንጆ አድርገው ነው የሚያምኑት። ሰይጣንን ሄደህ ፈጣሪ አለ ወይ ብትለው ድብን አድርጎ ያውቃል። ማወቅ ብቻ ሳይሆን ስሙ ሲነሳ ሁላ ይንቀጠቀጣሉ ይላል ሐዋርያው ያዕቆብ። ይንቀጠቀጣሉ፣ ግን ፈጣሪን የሚያስደስት ስራ አያደርጉም። ስለዚህ balance ማድረግ ያስፈልጋል። በቸርነቱ ነው መንግስቱ የምንወርሰው። አዎ፣ ግን ያ ደግሞ እምነታችን በምን መገለጥ አለበት? በስራ ያስፈልጋል። እና በጣም የተማርኩት አንድ ትልቅ ነገር የምናደርገውን ነገር ለአምላክ ፍቅር ብለን ካላደረግነው ምንም ጥቅም የለውም። አሁን ጸሎታችን፣ ጾማችን፣ ትምህርታችን ረሃብ ሊሆንብን ይችላል፣ ወይ ጥሩ ሃይማኖተኞች ብለን ሊሆን ይችላል፣ ወይም ደግሞ ጥሩ በቃ መሆን ያለበት ግን ፈጣሪን ስለምናፈቅረውና ስለምንወደው ነው መሆን ያለበት። አፍቅረነው ማለት ነው። እና እሳቸው ሲያወሩ ጸሎት ሶስት ነገር ያካታል አሉ። የመጀመሪያው አምላክን ለአምላክነቱ ማመስገን ነው። በቃ ለኃያልነቱ፣ ቢፈልግ መግደል ማዳን እንደሚችል፣ መፍጠር ማጥፋት እንደሚችል፣ በፀሐይ አብቅሎ በዝናብ አብስሎ እንደሚያኖር፣ በቃ ይሄን አውቃችሁ ፈጣሪ ንጉስ ነው አምነዋለሁ፣ አንደኛዬ ነው ብሎ ማመን እና ማክበር፣ መቀደስ። መቀደስ በቃ መቀደስ ማለት ምንድን ነው? መለየት፣ ከተለዩ የተለየ የተመረጠ እንደሆኑ እያሰበው ፈጣሪ መቀደስ መለየት ያስፈልጋል። እንንቀዋለን ብዙ ጊዜ። ለአንድ ሴት እኮ የምንደርሰው ሙዚቃ፣ የምንዘፍነው ዘፈን፣ የምንጽፈው text፣ የምናሳልፈው ጊዜ በጣም ትልቅ ነው። ግን ይህን ኃያል የሆነ አምላክ ኃያልነቱን እሱን በሚያስደስት መልኩ ማመስገን ያስፈልጋል፣ መቀደስ ያስፈልጋል። ሁለተኛው ደግሞ ማመስገን ነው። ብዙ ነገር አድርጓል ፈጣሪ። በጣም ብዙ ነገር ነው ያደረገልን። A lot of things። አሁን ሰዎች ሆነን ውለታውን እንዘነጋለን። አባቶቻችን ውለታውን ይቆጥራሉ። ውለታ የሚቆጥር ሰው በጣም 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 ፈጣሪ የመረጠውና የባረከው ሰው ነው። ታሞ የተነሳ አምላኩን ረሳ ይባላል። እንደው ለሰው እንኳን እኮ ሰው ያደረገብንን ነገር እኮ እንረሳለን ሰዎች። እና ግን ፈጣሪን ውለታውን እያሰቡ በጣም ማመስገን ያስፈልጋል። ለእያንዳንዷ ነገር፣ ለጣታችን፣ ለሀሳባችን፣ ለሰውነታችን ማመስገን ያስፈልጋል። ቤተሰብ ሰጥቶን፣ ልጅ ሰጥቶን፣ አንዳንዶቻችሁ የወለዳችሁ አላችሁ። መውለድን እንደ ቀልድ የምታዩት ብር ስለሌላችሁ መውለድን የመሰለ ትልቅ ነገር ልጅ ተሰጥቷችሁ ግን እንደ ቀልድ የምታዩት፣ መራመድን እንደ ቀልድ እናያለን። አንዳንድ ጊዜ እንደ ቀልድ እናያለን። ስለ እውነት ማውራት መቻል፣ ማድመጥ መቻልን እንደ ቀልድ እናያለን። እና ለእያንዳንዱ ነገር ፈጣሪን እየጠራን ልናመሰግነው ይገባል። ለእያንዳንዱ ነገር ማመስገን፣ ደስ እንዲለው ማመስገን ያስፈልጋል ማለት ነው። ሶስተኛው ልመና ነው። ደግሞ ከዚህ በኋላ የሚያስፈልገን ጉዳይ አለ። ፈጣሪ ከዚህ በኋላ በሕይወታችን ደርሶ ሊያድነን ይገባል። ብዙዎቻችን ገንዘብ ላይ እኮ ነው የምንተማመነው። እሳቸው እንዲሁም ቆንጆ አድርገው የልቤን ቋንቋ ነው የተናገሩልኝ። ምንድን ነው ያሉት? ያስደነግጣል ያሉት ነገር፣ ብዙ ገንዘብ ለአንድ ዓመት የሚኖረን ካገኘ ሌላውን ለሰው አካፍል፣ ስጥ። ያ መስጠት ገንዘብ ማለት ተራ የምትሰጠው ነገር ነው ነው የሚሉት። እንደ ገንዘብ ለምሳሌ እኔ እዚህ ግቢ ሰርቼ ሰራተኞቼ ደክመው ያገኘሁትን ገንዘብ ለድሃ ብሰጥ እና ጉልበቴን ብሰጥ እግዚአብሔር የጉልበቴን ዋጋ ነው የሚያየው፣ ብር አይደለም የሚያየው። እና ብርን በባንክ አስቀምጠህ ለነገ ልጆቼ ለቤት ለምናምን ችግር ቢመጣ አድንበታለሁ ካልክ ብርህን ጣዖት እያረከው ነው ይላሉ። ብር ሰውን አያድንማ። ይሄ ቤት ተከቦ ሰዎች ሊገሉን ቢሞክሩ በምን ብር ነው የምትድነው? አትድንም። እስቲ ራሳችሁን ቆም ብላችሁ አስቡ። ነገ ላይ የሚመጣን ችግር በምን አሸንፋለሁ ብለን ነው የምናስበው። በብር ከሆነ ብርን ጣዖት አድርገናል ማለት ነው። ጣዖት አድርገናል። በብር ግን አይደለም መሆን ያለበት፣ በእግዚአብሔር ነው መሆን ያለበት። እና ስንነግድ መቼም ማጭበርበራችን አይቀርም ይላሉ። ይሄ ነገር ደግሞ ወደ ቤታችን ከመጣ ችግር ስለሚያመጣ ፈጥነን መስጠት መቻል አለብን። መስጠት መቻል አለብን። ስንሰጥ ደግሞ ምንድን ነው መስጠት ያለብን? ገንዘብ ነው? ጉልበትና እውቀት ነው? ደም፣ ላብ፣ እንባ ተፍ አድርጎ ማፍሰስ ነው? የቱን መስጠት ነው እግዚአብሔር በጣም የሚወደው ለሰው? አሁን ለእናንተ እኔ አሁን ምን ብሰጥ ነው እግዚአብሔር ዋጋ የሚሰጠው? ብዙዎቻችን ብር ይመስለናል አይደለም? አይደለም። እንደውም በግልጽ ጥያቄ አለ እዛ ጋር። እውቀት ቢሰጥ ነው የሚሻለው ገንዘብ ሲባል እውቀት፣ እግዚአብሔር የሰጠውን ጥበቡን መረዳቱን ያሳወቀውን ነገር ለሰዎች የሚያጋራ ሰው ራሱን ስለሰጠ ያ ዋጋ አለው። ግን ዛሬ እኛ ይሄን አቅልለን ነው የምናየው። ለሰዎች መድከም እኮ እንችላለን። አይገርማችሁም? አይገርማችሁም? ለሰው እኮ ሄዶ እኮ ሰው እኮ ቤት መጥረግ፣ መወልወል፣ ማስተካከል፣ ምግብ መስራት እኮ ትልቅ ዋጋ እኮ ነው። ግን ሰው ብር ስትሰጡት ነው ደስ የሚለው። እና በዚህ level መረዳት፣ በዚህ level understand ማድረግ በጣም ነው ያስገረመኝ። በጣም የትህትናቸው ጥግ፣ የትህትናቸው ጥግ አንጀት ይበላል። በቃ በጣም ትሁት ናቸው። They're very very humble። አውቄ አይደለም ይህን በቃ አፍቅር ቢጸከ ብሏል አይደል እግዚአብሔር። በዛ ፍቅር ተረዱኝ እያሉ ነው የሚያስረዱት። እና ስትጾሙ የምትጾሙበት መንገድ ለምን እንደሆነ ማወቅ መቻል አለባችሁ። ባንጾምም እግዚአብሔር አምላክ በቸርነቱ አይምረንም? ይምረናል። ግን ደግሞ ማመናችን የሚታየው በምንድን ነው? ሃይማኖተ አበው የሚባል መጽሐፍ አለና መግቢያው ላይ ሳነብ ሃይማኖት ማለት የማይታየውን ሁሉን ቻዩን ሁሉን አድራጊውን ዓለምን አሳልፎ የሚኖረውን አምላክ ሰዎች በተለያየ መንገድ ገልጸውታል። አይታይም፣ አይዳሰስም፣ በእኛ ልብ ውስጥ ነው ያለው። ማለት የአባቶች ሃይማኖት ከድሮ ጀምሮ አባቶች ሲጽፉ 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 የተሰራገረ ነው። So ያን ኃይል አምላክ በቸርነቱ ለእኛ ሰጥቶናል። ግን ደግሞ በስራችን ካልተገለጠ ሃይማኖታችን ዝም ብሎ ድካም እየሆነ ይመጣል ማለት ነው። ንግድ እየሆነ ይመጣል። ግን ፍቅር ያለበት ጾም፣ ፍቅር ያለበት ጸሎት ያስፈልጋል። ለምሳሌ አሁን አንድ አለማየሁ ገላጋይ የሚባል ሰውዬ እያወራ ቲክቶክ ላይ እየሰማት በጣም አንጀቴን ነካው። ሰው በጣም ተቸግሯል። እውነት ለማውራት ድሮ አባቶቻችን አለ ሌሊት ይወጡና ተራራ ላይ ሆነው ጎጆውን ያያሉ። ጎጆውን ሲያዩ ከጎጆ ውስጥ ጭስ የማይወጣበትን ቤት ይመለከቱና አይ እዛ ቤት ችግር አለ፣ ምግብ እየተሰራ አይደለም ይሉና በድብቅ ማን እንደሰጠ ሳይታወቅ የሆነ ነገር በር ላይ አስቀምጠው ይሄዳሉ አለ። ዛሬ ሰርተን ለፍተን እንኳ የማንበላበት ጊዜ ላይ ደርሰናል። ለፍተን ነው ኖሮን መኖር በጣም እየከበደ ነው። ኑሮን ደግሞ በጣም ያከበደው ነገር ምንድን ነው ካላችሁ የኛ አለመነጋገር፣ የኛ አለማውራት፣ የኛ አለመተሳሰብ፣ የኛ ራስ ወዳድ መሆን ኑሮን በጣም አስከፍቶታል። ምኞታችንን ካያችሁ ብቻችንን በልጽገን መኖር ነው። Okay, it's good። እንብላ፣ እንጠጣ፣ እንዝናና፣ ምንም ችግር የለውም። እንደሰት፣ ምንም ችግር የለውም። It's good። ግን ደግሞ sometimes ማስተዋል ያስፈልጋል። እሳቸው ምን አሉ መሰላችሁ? ሞኝ፣ ብልጥና ብልህ ብለው ያስቀመጡት ሰው አለ። ሞኝ ማለት የሚጠቅመውንና የሚጎዳውን የማያውቅ ሰው ነው። ምን እንደሚጠቅመው ምን እንደሚጎዳው ያልተረዳ ሰው ምን ይባላል? ሞኝ ይባላል። ምን ይጠቅመዋል? ምን ይጎዳዋል? አሁን ብዙ ሰው ሞኝ ነው፣ ጅል ነው። የሚጠቅመውን ነገር አያቅም። የሚጠቅመውን ጓደኛ አያቅም። የሚጠቅመውን መጽሐፍ አያቅም። የሚጠቅመውን ጸሎት አያቅም። የሚጎዳው ነገር ጋር የሚሄድ ሰው ያ ሰው ጅል ነው። የቱ እንደሚጠቅመው የቱ እንደማያውቅ ለዛ ሰው የተሰጠ ስም ነው። ብልጥ ደግሞ ምድር ላይ የሚያስፈልገውን ነገር በጥንቃቄ አውቆ በጣም ጠንክሮ ሰርቶ ሀብቱን የገነባ፣ ቤቱን ያሰመረ፣ ገንዘብ የያዘ፣ ስኬታማ የሆነ ሰው ነገር ግን የእግዚአብሔርን መንግስት የዘነጋ ሰው ነው። ያ ሰው ብልጥ ይባላል። ምድር ላይ ስኬታማ ነው ስታዩት። ዛሬ እኮ ስብከቱ ራሱ እኮ በቃ ስለ ምድር ነው አይደለ? ምድር ላይ ብትሄዱ ይሄን ታገኛለህ፣ ብልጣ ብልጥ ነው የሚያደርገው እዚህ ምድር ላይ ማለት ነው። ብልህ ደግሞ አሉ የምድር ኃላፊነትን አውቆ በምድር ውስጥ የህይወት ፍጽምና እንደማይገኝ ተረድቶ የሚያስፈልገውን ነገር እያደረገ ግን ሰማያዊ ቤቱን የሚገነባ ሰው፣ በምድር የአምላክን መንግስት የሚያስቀድም ሰው፣ ከፈጣሪው ጋር ህብረት የፈጸመ ሰው፣ በዓላማ የሚኖር ሰው፣ ያ ሰው ምንድን ነው አሉ? ብልህ ነው፣ አስተዋይ ነው ማለት ነው። ምክንያቱም ምድር ላይ ነው የምንኖረው። አዎ ብልጥ መሆን አለብን።
መስራት አለብን። ግን ደግሞ ዋነኛውን ነገር መዘንጋት የለብንም ማለት ነው። ግን ከሁሉ በላይ ያስገረመኝ ሀሳባችንን ብዙ ማድረግ ጥቅም የለውም፣ ጅል ነው። እዚህ ቅርብ ያለውን ቤተክርስቲያን ትቶ ኢየሩሳሌም ልሳለም የሚል ሰው በጣም ሞኝ ነው፣ ጅል ነው አለ። እና ትንሽዬ ስንት ሀሳብ ነው የምናስበው? ትንሽዬ ጠቃሚ ነገር አስበው እሷን መጨረስ ይሻላል አሉ። አሁን አእምሯችሁ ስንት ኮተት እያሰበ እንደሆነ ራሳችሁ ሳሉ፣ ዝም ብላችሁ አስተውሉ። ትንሽዬ አስበው፣ በጣም ትንሽዬ አስበው ያሰቡትን ነገር መፈጸም ይሻላል። አንዳንድ ጊዜ እናበዛዋለን። ትልቅ ትምህርት ነው የተማርኩት። ማብዛት ጥቅም የለውም። አንዳንድ ጊዜ ጸሎታችን ላይም ንባባችን ላይም አሉ። ለምሳሌ እግዚአብሔርን ለመርዳት እኝን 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 መጽሐፎች አንብብ፣ እንደዚህ እንደዚህ፣ ግን ማብዛት መሰልቸትን ያመጣል። ትንሽ ሀሳብ አስበን እሷን እኔ በህይወቴ ያመጣኋቸው ስኬቶች በጣም ደጋግሜ ያሰብኳቸው ትንሽዬ ነገሮች ናቸው። ብዙ ሀሳቦች መጥተው ሳላደርጋቸው የተውኳቸው አሉ እና በጣም ነው የቆምኩት ማለት ነው። አንዳንዴ እኮ አምላክ ፊት ቆመን ጸሎት እያደረግን ይከብደናል፣ ከአቅማችን በላይ ይሆናል። እንዲሁም እሳቸው ምንድን ነው ያሉት? የወደቀው ሰይጣን አለ፣ የእኛን ባህሪ በጣም የሚያውቅ፣ የእኛን አሰራር በጣም የሚያውቅ። እዛ ላይ ምን የሚል መልስ ነው ያለው? ብዙ ሀሳብ ማሰቤ ምን ችግር አለው ብሎ ጥያቄ የጠየቀ። ብዙ ሀሳብ ማሰቤ፣ ብዙ ሀሳብ ስናስብ ስናስብ ነፍሳችን የመምረጥ አቅሟን ታጣለች። ቅድም ብያቸዋለሁ። ብልህ ለመባል ከስጋዊ በላይ ዘላለማዊውን መምረጥ መቻል ስትችል፣ ይሄን ስለሚያውቁ አጋንንት በማይረቡ ሀሳቦች ይሞሏትና የእኛን ባህሪ ስለሚያውቁ፣ እኛ እንዴት እንደምንሰራ ስለሚረዱ፣ ከአዳም ጀምሮ እስካሁን አልተኙም፣ አልሞቱም፣ አልታሰሩም። አሰራራችን ስለሚያውቁ የማይረባ ሀሳብ ይጨምሩብናል። ከዛ ነፍሳችን የትኛው እንደሚጠቅማትና የትኛው እንደሚጎዳት አታውቅም። አስባችኋል? በዛሬ ቀን የሚጠቅማችሁን ነገር ነፍሳችሁ ብትመርጥ ምንኛ ሰላም እንደምታገኙ፣ ምንኛ ደስታ እንደሚመጣ ወደ እናንተ። ዛሬ የሚጠቅማችሁ ሰው ጋር ብትውሉ፣ ዛሬ የሚጠቅማችሁ መጽሐፍ ብታነቡ፣ ዛሬ የሚጠቅማችሁን ጸሎት ብታደርጉ ምንኛ እርካታ በሕይወታችሁ እንደሚመጣ። ግን ሳትፈልጉት የማትፈልጉትን ነገር ታደርጋላችሁ። እንደዚህ ሲሆን አንተ ርኩስ የተጣልከው ሰይጣን ከኔ ራቅ ብላችሁ ገስጹት አሉ። ሲያስቸግራችሁ ማለት ነው። ስለዚህ ይሄንን ጾም የእውነት ለማድረግ እንሞክር። ሀገራችን ላይ በጣም ችግር አለ። ለቤተሰቦቻችን ጸሎት ማድረግ አለብን። ለሃይማኖት አባቶች ጸሎት ማድረግ አለብን። ሀገራችንን ለሚመሩ ሰዎች ከውስጣችን ጸሎት ማድረግ አለብን። የሰው ጠላት ሰው ሳይሆን የማይታይ ሰይጣን ነው። በመሪዎቻችን ላይ አድሮ፣ በሃይማኖት አባቶቻችን ላይ sometimes አድሮ ሊጎዳን ይችላል። ስለዚህ ግን ከሁሉ በላይ ለአምላክ ፍቅር አንድ፣ ለሰው ፍቅር መደረግ መቻል አለብን። ከትርፋችሁ ላይ ብትሰጡ ምንም አይጠቅምም። ካላችሁ ላይ ነው መስጠት መቻል ያለባችሁ። መጽሐፍ ቅዱስ ላይ የዛች ሴት ታሪክ አለ አይደለ? ሁሉም ሲሰጡ ጌታችን ኢየሱስ ክርስቶስ አያትና ምንድን ነው ያለው? እናንተ ካላችሁ ላይ ሰጣችሁ፣ እሷ ግን ያላትን ምን አደረገች? ሰጠች። እና ከሁላችሁ አብልጣ የሰጠችው እሷ ናት ተባለ። ስለዚህ የምንበላ ቁርሳችንን ለምሳሌ ወስደን ለአንድ ሰው መስጠት እንችላለን። አንዳንድ የማይለምኑ ለማኞች ግን አለ፣ ክብራቸው እንትን ያደረገባቸው ለማኞች አሉ። የሚለምነውማ ባባዬ ራበኝ ብሎ ያገኛል። ከዚህ ጋር ምንም ችግር የለውም። ግን የማይለምኑ ሰፈራችን ውስጥ ያሉ ለማኞች አሉ፣ መብላት አምሯቸው ማይበሉ። እኛ ስንጾም እነሱ ሁሌ የሚጾሙ፣ ምግብ ስለሌለ ሁሌ የሚጾሙ ሰዎች አሉ። እኔ እንደዚህ አድርጌ ኖሬያለሁ። ጾም ገብቶም እጾማለሁ፣ ጾም ወጥቶም ጾም ያለው ሰው ወጥቶ ስጋውን ሲበላ ምን ሲል። ስለዚህ ግን እንደዛ ብናደርግ ሰው ተስፋ ያገኛል። በዛ መንገድ መሄድ መቻል አለብን ማለት ነው። አመሰግናለሁ።